መከላከያው መዋጋት አልቻለም። መከላከያው ያብይ ነው። መከላከያው እንደሚባለው አልዘመነም። ከመከላከያችን ጀርባ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ ፖለቲካዊ ሀሳቦችን በወዳጅ ወግ እያነሳን እንነጋገራለን። ዛሬም በመግቢያችን ላይ ለማንሳት እንደሞከርነው ከመከላከያችን ጀርባ ያለውን ነገር ለማየት እንሞክራለን። መከላከያው እየተዋጋው ያለው ውጊያ ምንድን ነው? መከላከያው ምን ላይ ይገኛል? ትግሉ እንዲሁም መንደፋደፉ ምን ድረስ ይቀጥላል? መከላከያ እያገኘው ያለው ድልስ ምንድን ነው? የሚሉትን የምንቃኝ ነው የሚሆነው። ወደ ዋናው ትንታኔያችን ከመግባታችን በፊትም የማሜን ከመከላከያችን ጀርባ የምትሰኝ አጭር ጽሑፍ ወደ እናንተ አድርሰን ወደ ዋናው ትንታኔያችን የምንገባም ነው የሚሆነው። አንዳንዶች ለምን ዝም እንደምል፣ የተቀሩት ደግሞ ለምን ስለ ወታደሩና ጦርነቱ ደግፌ እንደማወራ ደጋግመው ይጠይቁኛል ወይንም ግራ ይጋባሉ። ለሁለቱም መልሴ ባጭሩ በጣም ስለተገለጠልኝ የሚል ነው። መጽሐፌን ለመጻፍ ስነሳ ውትድርናና ወታደራችን ከማውቀውም ከግምቴም በላይ ገዝፈው ከፍ ብለውና ከብረት ጠንክረው ከሳይንስም ረቀው አገኘኋቸው። ከዚህ በተቃራኒው ደግሞ ከስራዬም ፍላጎቴም ጋር በተያያዘ የገጠመንን ኃይል ክፋትና ክንድ ስለ መከላከያ ካለኝ እውቀት በላይ ጠንቅቄ ስለማውቀው በመከላከያ በኩል የሚሆነውን ሁሉ ሳይ አስደመመኝ፣ ልቤን አሞቀው። በመጀመሪያ ከበርኩት፣ አብዝቼም ወደድኩት። ከዛም የህልውና አካልና ለዛም የሚመጠን መሆኑ ገባኝ። ስለኛው መከላከያ የዛሬ መገኛ የትላንት ታሪክና ሴራ ሲገናዘብ አቤት የሚሰጠው እፎይታ፣ የእውነት የሚተናነቅባ ልቤን በኩራት ያሳበጠው እውነት ተጋባብኝ። ታዲያ ከዚህ ስሜት በኋላ አሁንም ይበልጥ ስመረምረው እንዲህ ቅብርር ኩርት ያደረገኝ አጉል እብሪት፣ ድንቁርና፣ ጀብደኝነት፣ ተኩሶ ገዳይነትና ዘራፍነት አለመሆኑን በራሱ በውትድርናው ከፍታና ሳይንስ በኩል ስረዳው ነው። ይህንን ከፍታ ደግሞ በእኛው የመከላከያ ሰራዊት ውስጥ ከግምቴም በላይ እውን ሆኖ ሳየው ወደ ሙሉነት፣ ዛሬ ወደ ቆምኩበት እርግጠኝነት ተስፋ ተሸጋገርኩኝ። ያ ሳነብ የኖርኩትን የኢትዮጵያ አሸናፊነትና የአሸናፊነት ምስጢር በዘመኔ ዳሰስኩት። ዝርዝሩ ብዙ ነው። እናም ዛሬ እንደ መከላከያችንና አመራሮቹ ጸጥ ማለቴ ከከፍተኛ እርግጠኝነት ብቻ ሳይሆን አቅሙንና ከፍታውን ከመረዳት የመጣ ሲሆን፣ ለዚህ ኃይል ድጋፌን ዛሬ ብቻ ሳይሆን እድሜ ልኬን ሰጠው የምኖረው፣ በምድር ላይ በቀዳሚነት ሳከብረው የምኖረውም ከፍታቸው ከፍታዬ፣ መኖራቸው ህልውናዬ፣ የሀገሬ ተወዳዳሪ የሌለውና አስፈላጊ ወኪል መሆኑን በእውቀት ስላረጋገጥኩኝ ነው። ለጦርነት ብቻ ሳይሆን ለጸረ ጦርነት፣ ለመዋጋት ብቻ ሳይሆን ላለመዋጋትም የነሱ መኖርና መጠንከር፣ መከበርና መግዘፍ የግዴታ ግዴታ መሆኑም ዘመኑ የደረሰበት ምርምር ሁሉ ያረጋገጠው እውነት ስለሆነ ነው። ድጋሚ ወዳጅ እንዲሸበር ሳይሆን ወዳጅ እንዲኮራ መከላከያችን ከምትገምቱት በላይ ላይነካ ገዝፏል፣ ላይሸነፍ ጀግኗል፣ ላይደፈር የዝመና ጣራ ላይ ደርሷል። ለወንበዴው ህወሓት ብቻ ሳይሆን ለቀጠናውም የሚገዝፍ ተቋምን ፈጥሯል፣ መሰረቱን ይዟል። ከእንግዲህ በዛ ላይ የገዘፈ ሀገር ሲያገዝፍ እናየዋለን፣ እያየነውም ነው። ወያኔ ማለት ከነተላላኪዎቹ ቀለል ያለ ሳንድዊች ሆኖ የተጎረሰበት ምስጢርም ውትድርናው በጥቂቱ ለገባው ሰው ብዙ ይናገራል። አቅሙም ዝግጅቱም ከወያኔ በብዙ ተሻግሮና መጥቆ የተከናወነ ለመሆኑ ማሳያ ነው። በድጋሚ ግን እንደኔ ደስ እንዲላችሁ የአሸናፊነት ታሪክ ያላት ሀገሬ ካሁን በኋላ የሀገር መከላከያ ኃይሏ ደግሞ ላይፈርስና ተቋማዊ ሆኖ ሊቀጥል በሚችልበት አለት ላይ ቆሟል። በተረፈ በእኔ ጥቂት እውቀት እንኳን የደረስኩበትን የመደመም ጥግ በቅርቡ አንብባችሁ እውነቱን ትዳስሱታላችሁ። አሁን ሀገሬ የጎደላት የሚያሸንፍላት ሰራዊት ሳይሆን የነቃና ራሱን የሚያሸንፍ ትውልድ ነው። እሱን ማድረግ ከቻልን መከላከያ ከውጊያ ባሻገር ላሉ የሀገር ምሰሶነት ሁሉ በሰፊው ነው የተዘጋጀው። ክብር ለጀግኖቻችን። ኢትዮጵያዊነት አሸናፊነት።
ትሰኛለች። ጋዜጠኛ መሐመድ ሐሰን በፌስቡክ ገጹ ላይ ያሰፈራት ጽሁፍ። እንግዲህ በዚህ ጽሁፍ ውስጥ መከላከያችን የደረሰበትን ዝማኔ፣ የቆመበትን አለት እንዲሁም ለመከላከያችን የሚሰጠውን ክብርና ያለበትን ደረጃ የሚያሳይ ነው። እንደ አንድ ዜጋ ምን ያህል መከላከያችን እየሰራው ላለው ስራ፣ እየከፈለው ላለው ዋጋ፣ ሄደን መጋደል ባንችል እየሞተልን ላለው ሰው፣ እየወደቀልን ላለው ወንድማችን የምንሰጠው ክብር ምን ድረስ ነው የሚለውን ማሰብ አለብን። የሆነብንን እያሰብን የሆኑልንን የምንዘነጋ ከሆነ ነገሩን ምናልባት ስለሚያጣምመውና አውዱን ስለሚለያየው ማለት ነው። እንግዲህ ከመከላከያችን ጀርባ የሚለውን ጉዳይ ስንመለከት አንዳንዶች መከላከያን በኢትዮጵያ ፖለቲካ ውስጥ ብቻ ጠፍሮ የሚቀር ወይ ደግሞ የአንድ መንግስት ስርዓት ፈጻሚ አድርገው ያስቡታል። እንግዲህ እነዚህ ሰዎች እያደር በሚገለጠው ህወሓታዊ ማንነታቸው ምናልባትም ከዚህ ቀደም የነበረውን ሰራዊት በህወሓት ስር ሆኖ ህወሓት እንዳሻት የምትዘውረው ቁልፍ ቦታዎቿ በራሷ ተይዘው ለተለያዩ የሽብር ስራዎችና ኢትዮጵያውያንን ለማፈንና ለማንገላታት የምትጠቀምበትን ኃይል በማስታወስ ይመስለኛል። እንግዲህ አሁን ላይ ያለው የሀገር መከላከያ ሰራዊት በጦርነት የተፈተነ፣ በትግል የተፈተነ፣ ትግሎቹ እጅግ በጣም ከባባድ የሆኑ ናቸው። አንዳንድ ጊዜ መከላከያው ላይ አፋቸውን የሚያላቅቁ ሰዎች መከላከያው እየተዋጋበት ያለውን የውጊያ ብዛትና እየከፈለ ያለውን ዋጋ ያለዩ ይመስላሉ። መከላከያው በአንድ ግንባር ብቻ ሳይሆን በተለያዩ ግንባሮች የተለያዩ ዋጋዎችን እየከፈለ ነው ያለው። መከላከያው ከሀገሩ አልፎ ለአፍሪካ ቀንድም ጭምር ለሰላሟና ለደህንነቷ መጠበቂያ ትልቅ ሚዛን መጠበቂያ ሊሆን የሚችል ተቋም ሆኖ እየተገነባም ነው ያለው። እንግዲህ እነዚህ መከላከያውን አሁን ያለበትን ደረጃና ዝማኔ የሚያጠለሹ ሰዎች የአፍሪካ ቀንድ ሀገራትና የቀንዱ ቀንደኛ ጠላቶችን መለየት የተሳናቸው ጉዶች እንደሆኑ በተደጋጋሚ ተመልክተናል። እንግዲህ ባለፉት ረጅም ዓመታት ሀያላኖቹ አንድን ሀገር ለማፍረስ ከሚጠቀሙባቸው ትልልቅ ተቋማት መካከል የጸጥታ ተቋማትና የመከላከያ ኃይል እንደሆነ የምናውቀው ነው። እዚህ እኛ በምንኖርበት አፍሪካ በሚባል አህጉር ውስጥ በተደጋጋሚ መከላከያው መንግስቱን ሲበላ፣ መከላከያው በሚያደርጋቸው መፈንቅለ መንግስቶችም ዜጎች አላስፈላጊ ዋጋን ሲከፍሉ ተመልክተናል። ቅርብ ሱዳናችን እንኳን እስከ ቅርብ ጊዜ ድረስ ያላባራ ከፍተኛ መስዋዕትነትን እያስከፈለ ያለ ጉዳይ አለ። እንግዲህ የኢትዮጵያ ሀገር መከላከያ ሰራዊትን ከዚህ የሚለየው እጅግ በጣም በዲሲፕሊን እየተገነባ፣ በጦርነትም ጭምር ተፈትኖ እያለፈ ያለ፣ ከፍተኛ ግዳጆችን እየተወጣ ነው ያለው። እንግዲህ መከላከያው ዝማኔው፣ ከፍታው እጅግ በጣም ትልቅ ቁጥርን ያሳየ ነው። በአየር ኃይሉም ቢሆን መከላከያው ከዚህ ቀደም የሚከተላቸው የነበሩ ለውጦች ወይ ደግሞ ከቴክኖሎጂ ጋር ያለው ግንኙነቶች እንብዛም እንደነበሩ የሚታወቅ ነው። ሌላው ቢቀር የመከላከያው ዋናው መስሪያ ቤት እንኳን የነበረበት፣ እዚህ ጦር ኃይሎች የሚገኘው ግቢ የነበረበት አቋም ለመከላከያው ክብርና ለመከላከያው ቁመና የማይመጥን እንደነበር የምንዘነጋው አይደለም። አሁን ላይ መከላከያው ከተቋም ግንባታ ጀምሮ እስከ ጥልቅ ዲሲፕሊን እና የራሱን ደህንነት ብቻ ሳይሆን የሌሎችንም ሀገራት ደህንነት ማስጠበቅ በሚችልበት ደረጃ ዝማኔ ላይ የሚገኝ ነው። እንግዲህ ከመከላከያው ጋር ተያይዞ የማንዘነጋው ሌላኛው ትልቁ ተቋም ደግሞ የአየር ኃይሉም ነው። የአየር ኃይሉ መጀመሪያ ላይ ከነበሩት የአውሮፕላንና የመዋጊያ ቁጥሮች ብዛት፣ ከጀቶቹ ቁጥሮች ብዛት፣ ምን ያህሉ ይሰሩ ነበር ከሚለው ቁጥር ብዛት አሁን ላይ ያለው ቁጥር ብዛት ብናነጻጽረው በከፍተኛ ሁኔታ ትልቅ መሻሻል ያሳየ፣ ትልቅ መሻሻል ማሳየቱን ደግሞ አወዳሽ የማይፈልግ፣ ነጋሪ የማይፈልግ፣ ከንቱ ውዳሴ ማጀብ የማያስፈልገው በስራው እያሳየ እያለ ነው። ከዚህ ቀደም መከላከያው የነበሩት የመዋጊያ መሳሪያዎች ወይ ደግሞ እንደ ሀገር ትልቅ አደጋ ቢደቀንብን የሀገርን ሉዓላዊነት ለማስጠበቅ ይጠቀምባቸው የነበሩ መሳሪያዎች እጅግ በጣም ጥቂት ናቸው። እነዛ ጥቂት መሳሪያዎችም በተወሰኑ ሰዎች እጅ የነበሩ፣ የመከላከያው ሳይሆኑ የጥቂት ሰዎች ንብረት የነበሩ ነበሩ። ይህንን የሚያሳየው ራሱን መከላከያ በተወጋበት ጊዜ፣ ራሱ መከላከያ በተገደለበት ጊዜ ጥቅም ላይ የዋሉት እነኚሁ የመከላከያ ሰራዊቱ መሳሪያዎች ናቸው። አስቀድመው በሆኑ ሰዎች እጅ የነበሩ መሳሪያዎች ናቸው። ዜጎች እንደ ዜጋ ሊተማመኑባቸው የማይችሉ፣ ኢትዮጵያኖች እንደ ኢትዮጵያዊ ሊተማመኑባቸው የማይችሉ ሳይሆኑ የሆኑ አካላት እንደፈለጋቸው የሚዘውሯቸውና እንደፈለጓቸው የሚያንቀሳቅሷቸው ተቋማት ናቸው። እንግዲህ በመግቢያችን ላይ ባሰማኋችሁ ጽሑፍ ውስጥ በተደጋጋሚም እንደተጠቀሰውና እንደሰማችሁት መከላከያው ትልቅ pride እየሆነ ነው። ትልቅ ኩራታችን እየሆነ ነው። ትልቅ ኩራት መሆኑን ብቻ ሳይሆን የደረሰበት ዝማኔ እጅን በአፍ የሚያስጭን ነው። የሚዋጋበት የውጊያ ስልት ከሰሞኑ ምናልባት መከላከያው በይፋ ስላልገለጠውና ስላልተሰማ እንጂ እየተገኙ ያሉ ድሎች ምናልባትም መከላከያው ምን ያህል እንደጸና፣ እስካሁን አንድም የሀገር መከላከያ ሰራዊት ከፍተኛ አመራር official በሆነ መልኩ ይህንን አይነት ውጊያና ይህንን አይነት ትልቅ የሆነ ትግል እያደረገ ስለዚህ ኃይል ይህ ነው የሚባል መግለጫን ሲሰጥ አልተመለከትንም። ይህም መከላከያው በዝምታ መዋጋት የሚችል፣ ሳይጮህ መዋጋት የሚችል፣ ሳያስጮህ ነገሮችን መፈጸም የሚችልና ግዳጆቹን መወጣት የሚችል ጀግና ኃይል ማፍራት መቻሉን የምንመለከትበት ሁኔታ ነው ያለው። እንግዲህ መከላከያውን አለማወቅ ምናልባትም ይህ ኃይል እየተዋጋላቸውንም እየተዋጋቸው ያሉ አካላትንም ካለማወቅ የሚመነጭ ነው። አንዳንዶች መከላከያው ከ TPLF ጋር ብቻ እየተዋጋ ያለ ይመስላቸዋል። መከላከያው ትንቅንቁ መከላከያውን ለመናድና የመከላከያውን ስነ ልቦና ለመከፋፈል ከሚፈልጉ ከውስጥ ባንዶች አንስቶ እስከ ምዕራባውያኑ ድረስ የሚዘረጋ ነው። እጃቸውን ሊያስገቡበትና ህዝቡን ወደማያባራ እልቂት ውስጥ ለመክተት ከሚጠቀሙበት አንዱ ተቋም መካከል ይህን ተቋም ማፍረስና ይህን ተቋም መናድ እንደሆነ ሁላችንም የምናውቀው ነው። በጎረቤት ሀገራት ተመልክተነዋል። በዚህ በአፍሪካ ቀንድ ውስጥ ተመልክተነዋል። በሌሎች ሀገራትም በተደጋጋሚ የተመለከትነው ጉዳይ ነው። እንግዲህ እነዚህ መከላከያን በጠላትነት የሚፈርጁ አካላት ሀገርን ለማፍረስ የሚደክሙ፣ ሀገርን ለማፍረስ የሚዳክሩና ሀገርን ለማጣጣል የሚለፉ ሰዎች ናቸው። ከሰሞኑ እንደተመለከተን አንስተንላችሁም እንደነበረው አሁን ያለውን መከላከያ ሰራዊት የአብይ አህመድ መከላከያ ሰራዊት፣ የብልጽግና መከላከያ ሰራዊት የሚሉ አካላት አሉ። እንግዲህ ይህ በፍጹም የማያሳምን እና በፍጹም አሳምኖ ሊሄድ የማይችል ነው። መከላከያ ተቋም ውስጥ በአመራር ደረጃ እንኳን የተቀመጡ ሰዎችን ብንመለከት በታሪክ እንዲህ ባለ መልኩ ከሁሉም አካላት የተውጣጡና የሁሉም ኢትዮጵያዊ የሆነ መከላከያን መመልከት እጅግ በጣም አዳጋች ነው የሚሆነው። መለስ ብለን ለመቃኘት ብንሞክር TPLF እንደምን አርጋ ይዛው እንደነበር፣ እንደምን ትጠቀምበት እንደነበር የምናውቀው ነው። ሌሎች አካባቢዎች ላይ ያሉ ወታደሮች ማዕረጋቸው መከላከያ ሰራዊት ከፍተኛ አመራር ላይ ለመድረስ በሚያበቃቸው ጊዜ ከመከላከያ ሰራዊቱ ጭምር የምታስወጣበትና ተቋሙ ኢትዮጵያዊ ያልሆነ፣ ለኢትዮጵያውያን ክብር ያልቆመ እንዲሆን አድርጋ ምን ያህል እንደገነባችው ተመልክተናል። እንግዲህ የአብይ አህመድ መንግስት አሁን ላይ መጥቶ ከሰራቸው ሪፎርሞች ውስጥ ትልቁን ሚና የሚይዘው በእነዚህ በጸጥታ ተቋማት ላይ የተሰራ ሪፎርም ነው። በዚህ በጸጥታ ተቋማት ላይ የተሰራ ሪፎርምን ስንመለከት መከላከያን ብቻ ሳይሆን artificial intelligence ን እናገኛለን፣ ኢንሳን እናገኛለን፣ እንዲሁም ደግሞ የአየር ኃይልን እናገኛለን፣ የፌዴራል ፖሊስንም እናገኛለን። በእነዚህ ተቋማት ውስጥ የተሰሩ ሪፎርሞች እጅግ በጣም የሚያኮሩ ናቸው። ከቅርብ ጊዜያት ወዲህ ከምዕራብ አፍሪካና ከሌሎችም ሀገራት እየመጡ እነዚህን ተቋማት የሚጎበኙ የሌሎች ሀገራት የመከላከያ ሰራዊቶችና የደህንነት ተቋማቶችን ተመልክተናል። እነዚህ ተቋማት እዚህ ድረስ መጥተው ልምድ መቅሰም የሚችሉባቸው፣ በራሱ ኩራት የተማመነ፣ በራሱ ጭንቅላት ያለው፣ መከላከያ ውስጥ ያሉ ወታደሮች መዋጋት ብቻ ሳይሆን መፍጠር፣ ማላቅ እንዲሁም ደግሞ በቴክኖሎጂ መዘመን የሚችሉ አካላት መሆናቸውን ተመልክተናል። እንግዲህ አንዳንድ ሰዎች ይህንን መከላከያ ሰራዊት ለማመስገን ሲተናነቃቸው እንመለከታለን። እነዚህ ሰዎች አንደኛ በጣም ትልቁ ችግር ሰሞኑን መከላከያ ሰራዊት የሚያደርገውን ውጊያና እያገኘ ያለውን ድል አስመልክቶ ዝም ብዬ ሳስብ ነበር እና አንዳንድ ሰዎች አብይን እንደ ችግር ራሳቸውን እንደ መፍትሄ የሚያዩ ትልቅ ችግሮች ናቸው ያስቸገሩን ዘንድሮ። አብይን እንደ ችግር ነው የሚያዩት። ጠቅላይ ሚኒስትሩን እንደ በሽታ ነው የሚያዩት። ራሳቸውን እንደ መፍትሄ ነው የሚያዩት። ግን እኛን ያስቸገረን ትልቁ ችግር ራሳቸው ናቸው። እነኚህ ሰዎች አእምሮ ላይ ያለው ትልቁ ችግር መስሎ የሚሰማቸው አብይ ነው። ጠቅላይ ሚኒስትሩን እንደ ትልቅ ችግር ያሉ፣ ራሳቸውን እንደ ትልቅ መፍትሄ ያሉ፣ ግን ሀገር ላይ ትልቅ ችግር ሆነው የመጡ ሰዎች እነዚህ ናቸው። እነዚህ ሰዎች ለምሳሌ ማንሳት ብንችል መከላከያ ሰራዊቱን በጠላትነት ፈርጀው እናገኛቸዋለን። እኛ እንደ ሀገር እንድንቀጥል፣ እኛ እንደ ሀገር እንድንቆም፣ ኢትዮጵያ እንደ ኢትዮጵያ እንድትቀጥል በዚህ ሰዓት ትልቅ ትግል እያደረገ ያለን ተቋም በጠላትነት ፈርጀው እንደ ትልቅ ጠላት ያዩታል። እነኚህ ሰዎች አብይንና መከላከያውን እንኳን ለይቶ መመልከት አልቻሉ። ማመስገን ባይችሉ፣ ማወደስ ባይችሉ፣ ለመከላከያው እናመሰግናለን ለሀገር እየተከፈለልን ዋጋ ማለት ባይችሉ ዋጋውን በቅጡ መጠበቅ እንኳን አልቻሉ። መከላከያውን ባለቤትነቴ ለእኔ ለኢትዮጵያ ነው ብሎ እየሞተ ባለቤትነት የአብይ ነው የሚሉ ጩኸትን የሚያንጸባርቁ ሰዎች ናቸው። እንግዲህ ይህን መከላከያ ለመናድ ያልተደረገ ነገር የለም። ከዚህ በፊት እንደምታውቁት ያልተወረወረበት ድንጋይ የለም። በጋዜጠኝነት ስም፣ በፖለቲከኝነት ስም፣ ህወሓትን እንታገላለን በሚሉ ህወሓታዊነት በተጠናወታቸው ሰዎች ስም እዚህ መከላከያ ሰራዊት ላይ ያልተደረገ ያልተወረወረ ነገር የለም። ከዚህ መከላከያ ጀርባ ያለ ትልቅ ትግል አለ። መከላከያው በፊት ለፊት ተኩሶ ከሚጥላቸው ጠላቶቹ ጀርባ ከጀርባ ተኩሶ የሚጥላቸው ድንቁርና አለ። ከጀርባ ተኩሶ የሚጥለው አጉል እብሪት አለ። ከጀርባ ተኩሶ የሚጥለው ሳይንስ ላይ ያልተመሰረተ ጦረኝነት አለ። ከጀርባ ተኩሶ የሚጥለው ወንድምህ ነኝ ባይ ገዳይ አለበት። እንግዲህ ይህ መከላከያ ተቋም በሙሉነት ራሱን ብቻ ሳይሆን ኢትዮጵያንም ወደ ሙሉነት እያሳደገ የሚሄድ ትልቅ ተቋም እንደሆነ ማመን ያስፈልጋል። ምክንያቱም ይህ ተቋም ከሌለ ይህን ተቋም የሚያጠለሹ ሰዎችና ሌት ተቀን የሚደሰኩሩ ሰዎችም ቆመው መራመድ አይችሉም። ይህን አላወቁትም። ቅድም እንዳልኳችሁም ራሳቸውን እንደ ትልቅ መፍትሄ ስለሚያዩ ነው።
በመሰረቱ የዚች ሀገር ትልቁ ችግር፣ የዚች ሀገር ትልቁ መከራ፣ በዚህ ሰዓት ኢትዮጵያ ውስጥ ትልቁ ዳፋ የሆነባት በራሱ ሚዛንና በራሱ ሜዳ ትክክለኝነቱንና መስራት ያለበትን መስራት ሳይችል የቆመ ሁሉ በሰው ሜዳና በሰው ስራ ገብቶ ላቡካ የሚለው ነገር ነው። አስቀድሞ በራሱ ሜዳ ያለውን ስራ አይሰራም። አስቀድሞ ኢትዮጵያ ከሱ የምትጠብቀውን ስራ አይሰራም። አስቀድሞ ኢትዮጵያ በሱ የሙያ መስክ ውስጥ ልታገኝ የሚገባትን ጥቅም ለማስጠበቅ ሲዋደቅ አንመለከተውም። የጋዜጠኝነት ማይኩን ጥሎ ክላሽ ካላነሳው ይላል። ክላሹን ቢያነሳ መዋጋት አይችልም። አቅሙ የለውም። ሳይንሱን አልገባውም፣ አልተረዳውም። ልቡ ላይ ባለ እብሪት ብቻ ተነስቶ መከላከያውን ማዘዝ፣ ጦሩን መምራት ምናምን ያምረዋል። እንግዲህ ከሰሞኑ ምናልባትም መከላከያ ሰራዊት TPLF ን የወጋበትን ስልት ምናልባት ጊዜ ሲገልጠው ሁላችን አብረን እንመለከተው ይሆናል እንጂ መረጃ ያላቸው ሰዎች እጅግ በጣም በአግራሞት የሚመለከቱበት፣ ምን አይነት ተክለ ቁመና እንዳለው፣ ምን ያህል ቀድሞ ማሰብ እንደሚችልና TPLF ንም ጭምር ባልጠበቀችው አቅጣጫ አይቀጡ ቅጣት እየቀጣ ያለ ሰራዊት መሆኑን እየተመለከትን ነው። እንግዲህ ይህ ኢትዮጵያዊነትን በልቡ የታጠቀ፣ ኢትዮጵያዊነትን በሐሳቡ ይዞ የተነሳ ኃይል አሁን ላለበት አቅም እንዲቆም ግን የተደረገው ሪፎርም ትልቅ ድርሻ ነበረው። ትልቅ ስራ ነበረው። ጠቅላይ ሚኒስትሩ ለስልጣን እንደመጡ አንስተውት ለውይይት እስካቀረቡት የመከላከያው ቀዩ መጽሐፍ አንስቶ እስከ መጨረሻው ከመከላከያ መኮንኖች ጋር ሲያደርጉት እስከነበረ ውይይት ድረስ ከፍተኛ የሆነ ስራ ተሰርቷል። ምናልባት መከላከያውን በመጠቀም ጠቅላይ ሚኒስትሩ ለመብላት እኮ በግልጽ በአደባባይ መፈንቅለ መንግስት ከማድረግ አንስቶ የሱዳኑን ፕሬዝዳንት አልበሽርን መትቶ ጥሎ ወደ ጦርነት በመክተት እጃቸው ላይ ባለው መከላከያ ሰራዊት ተጠቅመው ሀገር ለማፍረስ እስከሚደረጉ ጥረቶች የሚደረጉ ከፍተኛ ጥረቶች ነበሩ። የሰማናቸውና ያልሰማናቸው ከፍተኛ የሆነው መንግስት የመገልበጥ ሙከራዎች በ TPLF ጊዜ በመከላከያው በኩል ተደርጓል። ጠቅላይ ሚኒስትር አብይ አህመድ ላይ እንግዲህ በድፍረት የተደረጉ ሪፎርሞች ናቸው። አሁን መከላከያው ሳይናገር የሚዋጋ፣ ሳያስጮህ ድል የሚያደርግ፣ አሸናፊነቱን በአሸናፊነት ብቻ ማንጸባረቅ የሚችል ተቋም እየሆነ ያለው። ይህንን ተቋም በሚያጠለሹና ይህንን ተቋም በሚያዋድቁና ይህንን ተቋም ዋጋውን ባልተረዱ ሰዎች መካከል ያለው ልዩነት በመሰረቱ ተቋሙ እንደ ተቋም የደረሰበት ዝማኔ እነሱ ከደረሱበት የድንቁርና ዝማኔ በእጅጉ የሚርቅ ነው። በእጅጉ የተራራቀ ነው። አንዳንዱ ኢትዮጵያዊ ነኝ ብሎ መከላከያውን በብሔር ሲከፋፍለው የተመለከትንበት ጊዜ ብዙ ነው። አንዳንዱ ለኢትዮጵያ ነው የቆምኩት ብሎ የመከላከያን ጀነራሎች በጥቅም ለመደለል ሲሞክር የተመለከትንበት ጊዜ የቅርብ ጊዜ ትውስታ ነው። የመከላከያ ጀነራሎችን በብሔር ከፋፍሎ ሊያባላ ሊያጣጥል የነበረበት ርቀት እጅግ በጣም የሚገርም ነበር። ግን ይህ ሁሉ ሆኖ መከላከያው አሁንም አለ። ውትድርናው ከተረዳነው ከምናውቀውና ከገባን አቅም በላይ በሆነ መልኩ ዘምኗል። ምናልባት ጠቅላይ ሚኒስትር አብይ አህመድን ታሪክ ወደኋላ በደንብ ሲያወድሳቸው የሚያወድሳቸው እንዲህ ያለ ሀገርን ማቆምና ሀገርን ማጽናት የሚችል ተቋም በማቆማቸው ነው። አንዳንዶች ጠቅላይ ሚኒስትሩን የኢህአዴግ ቅጥቅጥ አድርገው የሚያስቡ ሰዎች አሉ። ከዚህ መከላከያን ከማቆም እሳቤ አንስቶ እስከ ተለያዩ ሪፎርሞች ግን ብንመለከት ምናልባትም ለአንድም ቀን ኢህአዴግ ሆነው የማያውቁ፣ ኢህአዴጋዊ ማንነት ዳሷቸው የሚያውቁ ሰው ናቸው ብሎ ለመናገር በእጅጉ የሚከብድ ሆኖ ነው የምናገኛቸው። እንግዲህ መከላከያ ውስጥ የተሰራውን ስራ የጠቅላይ ሚኒስትሩ ብቻ ማድረግ አንችልም። ምክንያቱም ዋጋው እጅግ በጣም ብዙ ነው። የበርካታ ኢትዮጵያውያን ዋጋ የሚታይበት፣ በመሪነት ግን በዚህ ሁሉ ትግል ውስጥ የሚደረጉ ትልልቅ ስራዎች ምናልባት ዜጎች ሀገር ውስጥ ምንም እያልተሰራ ይመስላችኋል፣ social media ላይ ባለ ጩኸት። ሀገር ላይ ምንም ያልተፈጠረ ይመስላችኋል፣ social media ላይ ባለ ጫጫታ። ይህ social media ላይ ያለ ግሪሳ ያልተመለከተው፣ ያላየው፣ ወደፊትም ሊያየው የማይችለው ትልቅ ስራ ግን በመከላከያው ተሰርቷል። ያዩ የሚገረሙበት፣ ያዩ የሚደነቁበት፣ መከላከያው በህወሓት ብቻ ሳይሆን ቀጠናው ላይ ባሉ ጠላቶችም ሊደፈር የማይችል መሆኑን አሜሪካን ይህን ያህል ዓመት ሲያፈጋና ሲያለፋ የነበረውን አልሸባብ በቅርብ ጊዜ አይቀጡ ቅጣት ቀጥቶ ከሶማሌ ማባረሩ የምንዘነጋው አይደለም። የህዳሴ ግድባችንን እየጠበቀበት ያለውን የዝማኔ መጠን የምንዘነጋው አይደለም። አየር ኃይላችን ከሰሞኑ መትቶ የጣለውን አንቶኖቭ አውሮፕላን የምንዘነጋው አይደለም። በዚህ መጠን ሀገርን በምድርም በሰማይ ማስጠበቅ የሚችሉ፣ ከሁሉም በላይ ኢትዮጵያና ኢትዮጵያዊነትን ከታጠቁት ዘመናዊ መሳሪያ በላይ የታጠቁ ናቸው። ጠቅላይ ሚኒስትሩ በተደጋጋሚም ከዚህ ቀደም ብለውት እንደነበረው ይህ መከላከያ ሰራዊት ትጥቁ ልቡ ነው ብለው ነበር። የኢትዮጵያ መከላከያ ሰራዊት ትልቁ ትጥቅ ልቡ ነው። ይህ መከላከያ ሰራዊት ያለው ልብ ትልልቅ መሳሪያ ያላቸው ሀገራት የላቸውም። እንግዲህ ይህ ልቡ ኢትዮጵያዊነትን፣ ድፍረትንና ወኔን የታጠቀ ሰራዊትን ዘመናዊ መሳሪያ በማስታጠቅ መንግስት የሰራው ስራ እጅግ በጣም የሚያስመሰግን ነው። ከማስታጠቅም በላይ የሚዋጋበትን መንገድ ማሳየት፣ ከሚዋጋበትን መንገድ በላይ አንዳንድ ጊዜ ሳይዋጋም ውጊያዎችን ማክሸፍ የሚችልበትን ዘመናዊ እሳቤ መገንባት የቻሉበት መንገድ እጅግ በጣም ከፍተኛና ሊያስመሰግናቸው የሚገባ ነው። እንግዲህ ይህን መከላከያ አቅመቢስ በማድረግ ሊያሸብሩን የሚሞክሩ ሰዎች ራሳቸው መከላከያውን አቅሙን አላወቁትም፣ የራሳቸውንም አቅም አላወቁትም። መከላከያው የማይደፈርበት የዝማኔ ደረጃ ላይ ነው የሚገኘው። መከላከያው ወያኔ ተንጠራርታ ልትደርስበት የማትችለው ዘመናዊነት ላይ ነው የሚገኘው። መከላከያው የሚዋጋባቸውን መሳሪያዎች ለመግደያነት ብቻ ሳይሆን አውቆ የሚጠቀማቸው፣ መገጣጠም የሚችላቸው፣ ማዘመን የሚችላቸው፣ ታንኮቹንም ጭምር በራሱ መንገድ ለመገጣጠም የሚሞክር፣ ከጦርነትም በላይ የሰላ አይምሮ ያለው፣ emotional intelligence ኡን የገራ ሰራዊት በማፍራት ረገድ ከፍተኛ ስራ ተሰርቷል። ወደፊትም በስፋት የጋዜጠኛ መሐመድ ሐሰን መጽሐፍ ላይም በስፋት የምንመለከተው ነው የሚሆነው። በተለይ ጠቅላይ ሚኒስትር አብይ አህመድ ከመከላከያው ዝማኔ ጋር የሰሯቸውን ስራዎችና ከጸጥታ ተቋማት ጋር ያደረጓቸውን ሪፎርሞች ከቀደመ ጊዜያቸው አንስቶ ከነበረ ጉዟቸው ጋር ተያይዞ በስፋት የምንመለከተው ነው የሚሆነው። በቅርቡ ከሚወጡ መጽሐፎች ላይ እንደዛ ላይ በስፋት እናነባቸዋለን። አሁን ግን ከመጽሐፉም በላይ መከላከያው በደሙ እየጻፈ ባለው ገድል፣ በስራው እያጸናው ባለው ትልቅ ገድል የምናነበው የሚያኮራ ተቋም ሆኖ ነው ያለው። በዚህ ሰዓት ልንኮራበት፣ ልንጀነንበትና በኩራት ልባችንን ደፍረን ልንናገርለት የምንችለው ተቋማችን መከላከያ ሰራዊታችን፣ የጸጥታ ተቋማቶቻችንና እንዲሁም ሀገርን ለማቆም እየሰሩ ያሉ ትልልቅ ዝማኔዎች ናቸው። በነገራችን ላይ በመከላከያችን በኩል አጮልቀን ከተመለከትን ትልልቅ ተቋማዊ ዝማኔዎችንም እንዲሁ ማየትና መመልከት እንችላለን። የማይታዩ ግን ሀገርን የሚያቆሙ ትልልቅ ስራዎች እየተሰሩ ነው። ግዳጅ የመፈጸም አቅሙ መከላከያው እጅግ በጣም በላቀ ሁኔታ ሄዷል። በርካታ ነገሮችን የማድረግ፣ በርካታ ትግሎችን የመወጣት አቅሙ በእጅጉ ሄዷል። ይህ ኃይል የሆነልንን የሚሆንልንን የምንዘነጋ መሆን የለብንም። ያልተከፈተ ቀዳዳ፣ በዚህ ሰዓት ያልተቦረቦረ ግድግዳ የለም። በእያንዳንዷ ቀዳዳና በተቦረቦረች ግድግዳ ግን እየገባ ሀገር ላይ ሊመጣ የሚችለውን ወጀብና ማዕበል፣ ንፋስና ብርድ እየዘጋ ሀገርን እያጸና ያለው መከላከያ ሰራዊት ነው። ይህንን TPLF ም ታውቃለች፣ አለቆቿም ጠንቅቀው ያውቃሉ። ወደፊት ምናልባትም ታሪክ ገበናቸውን ሲገልጥ ይህንን ኃይል አቅመቢስ ለማድረግ፣ ይህንን ኃይል የአንድ ሰው አድርጎ ለመሳል የሚሞክሩ፣ ራሳቸው ችግር ሆነው ራሳቸውን እንደ መፍትሄ የሚመለከቱ ትልልቅ ኢትዮጵያዊ በሽታዎችም አብረው የሚመለከቱትና የምናየው ነው የሚሆነው። እኛ ግን በዚህ ኃይላችን እንኮራለን። እየተከፈለልን ላለው ዋጋ እጅ እንነሳለን። መከላከያችን ከፖለቲካችንም ከመገፋፋታችንም ከመጠላላታችንም እንዲሁም ደግሞ እርስ በርስ ከመነካከሳችንም የሚልቅ፣ ከፖለቲካ ቁማርና ከፖለቲካ ቆሻሻነት በእጅጉ የሚልቅና የሚርቅ ትልቅ ተቋም መሆኑን እናምናለን። ለዚህም እጅ እንነሳለን። የኔና የእናንተ ሀገር ግን በዚህ ሁሉ አቧራ ውስጥና በዚህ ሁሉ ጫጫታ ውስጥም ቢሆን እንደ ልማዷ እያሸነፈች፣ እንደ ልማዷ ድል እያደረገች ትቀጥላለች። እኛም ብርሃን ብርሃኑን እንሰብካለን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው የሰላም ጋዜጠኝነት መርሃችን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።